ሰላም ሰላም ተመልካቾቻችን፣ ዛሬም አንድ example እንሰራለን። Example ኣችን ምንድን ነው የሚለን? A car is traveling at a constant velocity of 10 meter per second ነው የሚለን። መኪናችን እንግዲህ በ10 meter per second constantly እየተጓዘ ነበረ ይለናል። When the driver sees a child ይለናል 50 meter in front of him in the road ነው የሚለን። ከዛ ግን ሹፌሩ ምንድን ነው 50 ሜትር ርቀት ላይ የሆነ ህፃን አየ ነው የሚለን ማለት ነው። ልክ በሱ በመስመሩ ማለት ነው። Straight line ነው እየሄደ ያለው እና 50 ሜትር ርቀት ላይ የሆነ ህፃን አየ ማለት ነው። ከዛ በኋላ እንግዲህ ያ ህፃን እንዳይገጭ ሲል ምን ማድረግ አለበት? ፍሬን መያዝ አለበት አይደለ? ስለዚህ hits the brake to stop the car ነው የሚለን። ከዛ ግን መኪናውን ለማቆም ሲል ፍሬን መያዝ ጀመረ ይለናል። ከዛ ግን ፍሬኑ በምን ያክል ነው decelerate acceleration ኑ ምን ያክል ነው ስንል ምንድን ነው? The car accelerate at the rate of minus 1.25 meter per second square ነው። በዚህን rate ነው slow down እየሆነ ያለው ማለት ነው። Then his reaction time to hit the brake 0.5 ሰከንድ ነው። ልክ brake ኡን ወይንም ፍሬኑን ለመጫን 0.5 ሰከንድ ፈጀበት ነው የሚለን። ያ ማለት ፍሬኑ ሳይጫን በፊት 0.5 ሰከንድ ባክኗል ማለት ነው። Then will the car hit the child ነው የሚለን። እንግዲህ መኪናው ህፃኑን ይገጨዋል ወይ ነው ጥያቄያችን የሚለን ማለት ነው። ስለዚህ የሚገጨው ከሆነ calculation ኣችን ነው የሚነግረን፣ የማይገጨውም ከሆነ የሚነግረን calculation ኣችን ነው ማለት ነው። ስለዚህ በቀጥታ ወደ calculation ኣችን ነው የምንሄደው ማለት ነው። እስቲ እንዲገባን diagrammatically እንሳለው እስቲ፣ ልክ እንደዚህ ማለት ነው። ይሄ መኪና አለ። ልክ እዚህ ላይ በሚያይበት ጊዜ 50 ሜትር ርቀት ላይ ይህን ህፃን አየው ማለት ነው። ይህን ህፃን በሚያይበት ጊዜ 50 ሜትር ነበረ። ከዛ ግን brake ኡን ለማድረግ፣ ያ ማለት brake ኡን ማለት ፍሬኑን ለመጫን 0.5 ሰከንድ ፈጅቶበታል። በነገራችን ላይ መጀመሪያ ላይ እየተጓዘ የነበረው በ10 meter per second ነበረ። ነገር ግን ህፃኑን ሲያይ brake ኡን ለመጫን 0.5 ሰከንድ ባክኖበታል። Brake ኡን ከመጫኑ በፊት ማለት ነው። ልክ ከዛ በኋላ ሲጫነው በምን ያክል rate ነው speed ኡ እየቀነሰ የሚመጣው? በ minus 1.25 meter per second square ማለት ነው። ከዛ እንግዲህ ይሄ መኪና ልክ እዚህ ህፃኑን ይገጨዋል ወይስ አይገጨውም ነው የሚለን ማለት ነው። ስለዚህ መጀመሪያ ላይ ምንድን ነው የምንፈልገው? X one is equals how much ይለናል። X one is equals how much ማለት 0.5 ሰከንድ በባከነችው ሰዓት ምን ያክል ሜትር ይጓዛል ነው። አሁን ግልጽ ነው። Uniform motion ስለሆነ እያወራን ያለ ነው። በ10 meter per second uniform የሚጓዝ ከሆነ በ0.5 ሰከንድ ባክኖበታል ወይንም ተጉዟል ካለ ምንድን ነው 5 ሜትር እንደሚጓዝ ግልጽ ነው ማለት ነው። ከዛ ሁለተኛው ደግሞ ምንድን ነው? ልክ brake ኡን እየተጫነው ወይንም ፍሬኑን ተጭኖት እንኳን ምን ያክል distance ይጓዛል ነው የሚለን ማለት ነው። ከዛ ደግሞ ምን ያክል time እንደገና ይፈጅበታል እስከ መቆሚያው ድረስ፣ መኪናው እስከሚቆም ድረስ የሚፈጅበትን time እንፈልጋለን ማለት ነው። ስለዚህ ወደዛው ነው የምንሄደው ማለት ነው። እንግዲህ before the driver hits the brake ነው የሚለን። እንግዲህ ሹፌሩ ፍሬኑን ከመጫኑ በፊት the car is traveling at constant velocity ነው። እንግዲህ በ constant velocity በ10 meter per second ነበር የሚጓዘው። Then to find the distance traveled ነው የሚለን። እንግዲህ በዛች በ0.5 ሰከንድ ውስጥ ላይ ያለውን distance ለመፈለግ v equals to x one divide by t one ነበር የምንለው። Then criss cross እናደርገው x one is equals to vt ይመጣል ማለት ነው። ማለት ይሄን t one ማለት ትችላላችሁ ማለት ነው። V times t one ማለት ነው። Then 10 times 0.5, then 5 ሜትር ያልነው ቅድም ለዛ ነው ማለት ነው። Then the car covers what? 5 meter before the driver hit the brake ነው። ስለዚህ ሹፌሩ ፍሬኑን ከመጫኑ በፊት ለ5 ሜትር ያክል ተጉዟል። 5 ሜትር ተጉዟል ማለት ነው። የቀረው ስንት ነው ማለት ነው? 45 ሜትር ናት የቀረችው ማለት ነው። Brake ኡን ከተጫነ በኋላ የሚጓዘው 45 ሜትር ናት ማለት ነው። ስለዚህ ይህን ታሳቢ እንድታደርጉልን ነው። Here we have given ነው የሚለን። እንግዲህ የተሰጠን ምንድን ነው? Acceleration ተሰጥቶናል። Vi ደግሞ የተሰጥቶናል ወይም initial velocity ማለት ነው። Vf is equals to zero ነው የሚሆነው ምክንያቱም ማቆም አይደለ፣ መጨረሻ ላይ ሲቆም የሚኖረው final velocity zero ነው የሚሆነው። Then t is equals how much ነው የሚለው፣ ምን ያክል time ይፈጅበታል፣ እንደዚሁ ለማቆም መኪናውን ለማቆም ምን ያክል time ይፈጅበታል የሚለን ለመመለስ ማለት ነው። ይህ እንግዲህ የተጠየቅነው ነው ማለት ነው።
እንግዲህ ምንድን ነው VF is equals to VIT plus AT የሚል ፎርሙላ እናውቃለን። ያ ማለት velocity as function of time ማለት ነው። በዚህ ጊዜ t ን እንፈልጋለን ማለት ነው። ያ ማለት ነው t ን እንዴት ነው የምንፈልገው ስንል መጀመሪያ ላይ initial velocity ያችን በ10 meter per second ነበር። ነገር ግን VF 0 ነው በዚህ ሰዓት ማለት ነው። ስለዚህ ልክ ከዚህ brake ኡን apply አድርጎት እስከ ህፃኑ ወይንም እስከሚቆም መኪናው እስከሚቆምበት ድረስ ማለት ነው። ምክንያቱም እስከ ህፃኑ የምንለው ይግጨው አይግጨው ገና እርግጠኛ ስላልሆን ማለት ነው። ስለዚህ VF minus VI ማለት divided by a ስናደርገው ማለት VF ማለት የሚቆምበት ስለሆነ VF is equal to 0 ይሆናል ማለት። ስለዚህ ይህን ዜሮ ብላችሁ መተካት ትችላላችሁ። ከዛ minus 10 meter per second ማለት VI 10 meter per second ስለሆነ divided by እናደርግና acceleration ኣችን ደግሞ minus 1.25 እናደርጋለን፣ then 8 ሰከንድ ይሆናል ማለት ነው። ስለዚህ መኪናው ለመቆም 8 ሰከንድ ይፈጅበታል ማለት ነው። ስለዚህ ይሄ መኪና በ8 ሰከንድ ውስጥ ላይ 45 ሜትር የሚጓዝ ከሆነ ይሄ መኪና፣ I mean ይሄ ልጅ ይገጫል ማለት ነው። ምክንያቱም already brake ኡን ወይንም ፍሬኑን ለመጫን 5 ሜትር ተጉዟል፣ 5 ሜትር አባክኗል ማለት ነው። ስለዚህ የቀረችው 45 ሜትር ነበረች። ያቺ 45 ሜትር በ8 ሰከንድ ውስጥ ላይ cover ይደረጋል ብለን ካሰብን ህፃኑ የመገጨት እድል ላይ ይኖረዋል ማለት ነው። ስለዚህ ነገር ግን ይሄን ሁሉ የሚነግረን አሁንም ቀጣይ ስራችን ይሆናል ማለት ነው። Then ምንድነው የምናደርገው? Calculate the distance travel during the deceleration ነው የሚለው። ልክ brake ኡን apply ካደረግነው በኋላ ከዚህ ተነስተን እስከዚህ ድረስ፣ ለምሳሌ መኪናው እስከሚቆምበት ድረስ ያለውን distance calculate እናደርጋለን ማለት ነው። ስለዚህ ያን distance calculate አድርገን ከ45 ሜትር ያነሰ ከሆነ አይገጨውም ማለት ነው። ከ45 ሜትር እኩል ከሆነና ከዚያ በላይ ከሆነ ልጁ ተገጭቷል ማለት ነው። ስለዚህ ያንን ታሳቢ እንድታደርጉልን ነው። እንግዲህ distance travel during deceleration ማለት በ8 ሰከንድ ውስጥ ላይ ምን ያክል distance ተጓዘ የሚለውን ነገር እናውቃለን። Distance equals to V naught t plus half of at square የሚለውን መጠቀም ነው ማለት ነው። አዲስ ነገር የለውም። ወይም ደግሞ x2 ን በብዙ አይነት መጠቀም ትችላላችሁ በነገራችን ላይ ማለት ነው። በነገራችን ላይ x2 ን ለመፈለግ ብዙ አይነት method ኦች ልትጠቀሙ ትችላላችሁ። አሁን ግን እዚህ ላይ ቀላሉ መንገድ ይህን ፎርሙላ የተጠቀምነው x2 equals to average velocity ሲባዛ በ time taken ማለት ነው። Average velocity ማለት እንግዲህ VF እና VI እንደምርና ለሁለት ማካፈል ነው ብለናል። Then 10 plus 2 divide by 2 እናደርጋለን። Then time እንግዲህ መኪናው እስከሚቆም ድረስ የሚፈጅበት time t2 ማለት ነው። T2 የፈጀበት ስንት ነው? 8 ሰከንድ ማለት ነው። Then 40 ሜትር ተጉዟል ማለት ነው። እንግዲህ ፍሬኑን ተጭኖት እንኳን ለ40 ሜትር ያክል ተጉዞ ነው መኪና የቆመው ማለት ነው። ነገር ግን የቀረችን ስንት ነበረች? 5 ሜትር በዚህ በኩል ስለተጓዘ ከ50 ሜትር 45 ሜትር ነበር የቀረችን። ከዛ ግን ከዛች ከ45ቷ ሜትር ልክ brake ኡን ወይንም ፍሬኑን ከተጫነ በኋላ የተጓዘው ግን ስንት ነው? 45 ሜትር ነው። ስለዚህ ቀሪ ስንት አለች ማለት ነው? ሌላ 5 ሜትር አለች ማለት ነው። ስለዚህ ህፃኑ አልተገጨም ማለት ነው። ስለዚህ ህፃኑ አልተገጨም ማለት ነው። Then the total distance that the car cover is ይለናል። እንግዲህ the total distance the car cover is ይለናል። x1 plus x2 ነው። እንግዲህ መጀመሪያ ላይ በ0.5 ሰከንድ ያባከናት ጊዜ የተጓዛትን brake ኡን ወይንም ፍሬኑን ለመጫን የፈጀበት ሰዓት ማለት ነው። 0.5 ሰከንድ በዛች ሰዓት ውስጥ ላይ 5 ሜትር እንደተጓዘ ላይ አውርተናል። ሲደመር ደግሞ እንደገና ፍሬኑን እንኳን apply አድርጎት የተጓዘው ሜትር ደግሞ 40 ሜትር ነው። ከዛ በኋላ ግን ምን መጣልን? 45 ሜትር መጣልን። ነገር ግን ህፃኑ ያለው በምን ያክል ርቀት ነው? በ50 ሜትር ርቀት ነው። ያ ማለት መኪናው ልክ ሲቆም በህፃኑና በመኪናው መካከል ያለው ርቀት ስንት ይሆናል ማለት ነው? ከ50 ሲቀነስ 45 ሜትር ይሆናል ማለት ነው። ስለዚህ ህፃኑ አልተገጨም ማለት ነው። Then the car is 50 meter ahead ነው የሚለን። ህፃኑ እንግዲህ ህፃኑ ማለት ነው 50 ሜትር ርቀት ላይ ነበር ያለው። ነገር ግን መኪናው ለመቆም ምን ያክል distance ብቻ ነው የተጓዘው? 45 ሜትር ስለሆነ ህፃኑ አልተገጨም። ስለዚህ አሁን እንዳወራነው ምንድነው ፊዚክስ interesting ነው። አሁን እዚህ ላይ እንደምናየው ማለት ነው ስናየው ምን ይላል እንጂ አሁን ልክ ህፃኑ ይገጫል ወይስ አይገጭም? ከዛ ደግሞ እንደዚሁ ብዙ አይነት problem ኦች አሉ። ለምሳሌ የሆነ ሰው የሆነ መኪና ጥፋት አጠፋና ያንን ጥፋተኛ እንትን ለመያዝ የሆነ ፖሊስ ተከተለው። ያ መኪና ግን የሚጓዘው ለምሳሌ የመጀመሪያው መኪና ጥፋተኛው ማለት ነው በ10 meter per second constant ነበር የሚጓዘው። ነገር ግን መኪና እንትን ትራፊኩ ያንን መኪና ለመያዝ ሲል በ2 meter per second square rate ማለት ነው። በ acceleration accelerate እያደረገ ተከተለው። ከዛ ግን ከሆነ point በኋላ ይይዘዋል እና ምን ያክል time ይፈጅበታል ያ ፖሊስ የመጀመሪያውን ጥፋተኛ መኪና ለመያዝ? የመሳሰሉትን example ኦች መስራት ይቻላል ማለት ነው። ለዛሬ እዚህ ላይ ይበቃናል። Like፣ share፣ subscribe አድርጉልን፣ comment ኣችሁን ጻፉልን። እናመሰግናለን።